ሰላም ጤና ይስጥልኝ። እንዴት አመሻችሁ? እዚህ ቶሮንቶ አካባቢ፣ ሰሜን አሜሪካ ያላችሁ፣ ኢትዮጵያ already መሽቷል፣ ተኝታችኋል። And come on፣ ወደዚህ ነኝ፣ ወደዚህ and ይለፉበት። Hi and በያላችሁበት ሰላምታዬ ይድረሳችሁ። እችን ቪዲዮ ያው የጠዋቱን crazy ቪዲዮ ለማካካስ ለማጣፋት አይነት ነገር ነው የምሰራው። Because እነ ብሌን በጣም አሳፈርከን፣ ምንድን ነው ነገሮች እያሉ ነበር ቅድም። So anyways ሁለት ሶስት ነጥቦችን ለማንሳት ብዬ ነው። መጨረሻ ላይ ማስታወቂያዎች አሉ፣ የአካባቢ local event ኦች። And ይሄ social media በጣም ከተስፋፋ በኋላ በተለይ የውጭ ሀገር refusals፣ ከዚህ በፊት እንደነገርኳችሁ 50 60% የሚሆነው ቢዝነሳችን ከውጭ ሀገር refusal ኦችን ወደ federal court እና ወደ Immigration Appeal Division ይግባኝ በማለት ነው የምንሸፍነው። And ብዙ refusals ወይም reject ሲደረጉ፣ application ኣቸው ተቀባይነት ሲያጣ፣ ሲከለከል፣ ወደ federal court ሲኬድ ቁጥሩ እየጨመረ መጥቷል። And ብዙዎቹ settle ይደረጋሉ። 70 80% የሚሆኑት settle ይደረጋሉ። That means እንደገና ለ interview ወደ visa office ይላካሉ። And ብዙ የኤርትራና 90% የሚሆኑት client ኦቻችን ከዚህ በፊት እንደገለጽኩላችሁ የኢትዮጵያና የኤርትራ ዜጎች ናቸው። And once ካናዳ ውስጥ ከመጡ በኋላ የሚያመለክቱ refugees almost 100% ነው success rate ኣቸው የሁለቱ ሀገር ዜጎች። ኢትዮጵያ በተለይ the last 2 years almost 100% ነው ማለት ይቻላል። Because of the country condition። በፊት 80 አካባቢ ነበረ፣ but now it is 100% ነው። And እዚህ ያሉ ስደተኞች ብዙዎቹ ወይም almost all የጠበቃ representation ስለሚያገኙ ጉዳዮቻቸውን properly represent ያቀርቡላቸዋል፣ ያዘጋጁላቸዋል። Whereas በተቃራኒው overseas ያሉ ናይሮቢ፣ ኬንያ፣ ዩጋንዳ፣ ካምፓላ፣ አዲስ አበባ የኤርትራ ዜጎች፣ የሌሎች ሀገር ዜጎች፣ ሶማሌዎች፣ ሶማሌላንድ or ሳውዝ አፍሪካ፣ ሌሎች ሀገሩ ያሉ ስደተኞች ግን it looks like case ጸሐፊዎች የሚባሉ በተለምዶ አሉ። ጠበቆች ሳይሆኑ፣ authorized የሆኑ licensed የሆኑ ጠበቆች ሳይሆኑ case የሚጽፉ ስለሚያግዟቸው ብዙ ጊዜ case ኣቸው messy ነው። ትላንት ከትላንት ወዲያ ብዙ ጊዜ በተደጋጋሚ ይሄን ነገር ሄደንበታል። ትላንት ከልዩ ጋር አውርተናል። Please please፣ በተለይ ከሁለቱ ሀገሮች የምትመጡ ስደተኞች፣ ኢትዮጵያና Eritrean፣ of course በአማርኛ ነው የምናገረው። So አሁን ባለው ሁኔታ ሁለቱ ሀገሮች ውስጥ የሰብአዊ መብት ጥበቃ የለም። በጣም deteriorate አድርጓል። ሰዎች በብሔራቸው ምክንያት፣ በሃይማኖታቸው ምክንያት፣ በፖለቲካ አስተሳሰባቸው ምክንያት and ተቃዋሚ ፓርቲ ውስጥ አባል ስለሆኑ በጥርጣሬ ይገደላሉ፣ ይታሰራሉ፣ ይባረራሉ፣ ከመሬታቸው ይፈናቀላሉ፣ ቤታቸው ይፈርስባቸዋል፣ ከስራቸው ይባረራሉ። ብዙ በደል ይደርስባቸዋል። በቃ straight forward ነው የሀገሪቱ ሁኔታ። ስለዚህ የህግ የበላይነት የለም፣ ዴሞክራሲ የለም፣ ምርጫ የለም ነው ወደዚህ ተሰልፊያቸው። በዛ ምክንያት ብዙ ማጋነን፣ ብዙ ሀሰተኛ information፣ በተለይ ይሄ ባለሙያ ያልሆኑ ሰዎችን፣ case ጸሐፊዎችን በመስማት ታሪካችሁ ውስጥ መሰንከር ማስገባት የለባችሁም። Just tell the truth and መጨማመር ማጋነን አያስፈልግም። Embellish ማድረግ አያስፈልግም። Okay, ገፈተረኝ ከሆነ just ገፈተረኝ is fine። በጥፊ መታኝ ከሆነ በጥፊ ማለት፣ ቀጠቀጠኝ ማለት አያስፈልጋችሁም ካልተቀጠቀጣችሁ። Just tell the truth፣ እውነቱን ተናገሩ። Okay፣ በሁለቱም በተለይ በኤርትራ ጋር identity ነው ዋነኛው። Are you an Eritrean? ዜግነቱ establish ከተደረገ that's it። የሀገሪቱ condition በተለይ እድሜያቸው በዚህ ከ17 18 ዓመት እስከ 50ዎች ውስጥ ያሉ indefinite የሆነ national service ውስጥ፣ ይሄ ብሔራዊ ውትድርና አገልግሎት ውስጥ ይገባሉ በሚል ምክንያት የተባበሩት መንግስታት ደግሞ በተደጋጋሚ ይሄ national service ማለቂያ የለውም፣ እንደ ባርነት ያህል ነው፣ በቂ ክፍያ የለም፣ እረፍት የለም። Initially 18 ዓመት ተብሎ ነበር የታሰበው፣ 18 ወር ተብሎ ነበር የታሰበው፣ but now endless ነው። For several years ሰዎች በዚህ ውስጥ ይቆያሉ። Then እንደምታውቁት ነው፣ ኤርትራውያን ታውቁታላችሁ፣ የሀገራችን condition ብዙ ባልነግራችሁ። Just በቃ ያለው ተጨማሪ በሃይማኖት ምክንያት ታሰርኩ፣ ተደበደብኩኝ፣ torture ተደረግኩኝ፣ በኮንቴነር ውስጥ በጣም ለወራት ለአመታት ታሰርኩኝ፣ You don't have to say that። ካልሆነ ከሆነ of course በሉ፣ ካልሆነ ግን you don't have to say that። ይህም ትናንት ከልዩ ጋር እንዳወራነው ይሄ document ኣችሁን፣ ፓስፖርት፣ ቪዛ፣ ሌላ application ምናምን በተመለከተ ይህን ቤተሰቦቻችሁን፣ አንዳንዶቻችሁ ስለ ቤተሰቦቻችሁ ባል፣ ሚስት፣ ልጆች ምናምን አትዋሹ፣ እውነቱን ተናገሩ please፣ እውነቱን ተናገሩ። And ከኢትዮጵያ ጋር በተያያዘ again the same thing፣ exaggerate ማድረግ የለባችሁ። ኢትዮጵያ ውስጥ ያለው ሁኔታ obvious ነው። በየቀኑ የሚወጡ international ሪፖርቶች እንደሚጠቁሙት እኛ ዜጎቹ እናውቀዋለን። Everyday የሚኖሩ ኢትዮጵያዊ ያውቀዋል እንዴት እንደሚኖር፣ የሚታሰረው በገፍ በብሔሩ ምክንያት ፋኖ ነህ ተብሎ፣ ቄሮ ነህ፣ ቄሮ ቀርቷል መሰለኝ፣ ሸኔ ነህ ተብሎ የሚገደለው፣ የ security ሁኔታ፣ የጋዜጠኞች ሰልፍ የለ፣ ስብሰባ የለ፣ አይፈቀድ። And ፊት ለፊት ነው chief of staff ኡ ብርሃኑ ጁላ፣ እነ ሽመልስ አብዲሳ ሲፎክሩ ሲናገሩ ድብቅም አይደለም actually እነ አብይ። And straightforward ነው የሀገሪቱ ሁኔታ። ጦርነቱ ምክንያት በአማራነት፣ በብሔራቸው፣ በኦሮሞነት፣ በትግሬነት ምክንያት የሚታሰሩት፣ በየቀኑ የሚደርሰው በደል straightforward ነው። ምንም prove ማድረግ አያስፈልጋችሁ። Okay, so just ታሪካችሁን ረጅም ማድረግም የለባችሁም፣ በጣም ማንዛዛትም የለባችሁም። አጭር to the point የደረሰባችሁን ጥቃት and file ባደረጋችሁበት ሰዓት ደግሞ የረሳችሁት ነገር ካለ ወይም ካረጋችሁ በኋላ የተፈጠረ የተከሰተ አዳዲስ ነገር ካለም ጭምር update አድርጉ። በየጊዜ ይሄን ነግሬያችኋለሁ። ከ interview በፊት፣ even ከ interview ም በኋላ ቢሆን decision ከመሰጠቱ በፊት፣ okay፣ ብዙ decision ኖች ቆይተው ነው፣ ከወራት በኋላ ነው። አሁን ዛሬ የደረሰን አንድ client decision ኑ ከዓመት በፊት ነው interview የተደረገው፣ March 2023። Decision የመጣው አሁን ነው፣ just April ላይ። በዛ ጊዜ ውስጥ አንዳንድ ማስተካከያዎች፣ ማሻሻያዎች ካሉ፣ አዳዲስ evidence ኦች ካሉ፣ ጎረቤት ላይ፣ ወንድም ላይ፣ ጓደኛ ላይ፣ ቤተሰብ ላይ የደረሰ ችግር ካለ፣ okay፣ ቤቱ የፈረሰበት፣ የተፈናቀለ፣ የታሰረ፣ ከስራ የተባረረ፣ የተሰደበ፣ ማስፈራሪያ፣ ዛቻ የደረሰበት ካለ እሱን ሁሉ update አድርጉ፣ ጨምሩበት። I think ይሄንን I don't know, I cannot emphasize enough actually ይሄንን በየቀኑ በዚህ ጉዳይ ላይ because አንዳንድ ሰዎች አይደርሳችሁም information። ይሄን የሰማችሁ ደግሞ ሌሎች ጓደኞቻችሁ፣ ዘመዶቻችሁ አድርሷቸው። አሁን ያመለከቱ፣ ከዚህ በፊት ያመለከቱ፣ ወደፊት የምታመለክቱ ካላችሁ ይሄንን ነገር just ከግምት አስገቡት። ባለሙያ ጠይቁ አቅም ካላችሁ። አንድ case refuse ከተደረገ በኋላ appeal ለማድረግ ይግባኝ or judicial review ለመጠየቅ it's gonna cost you 7,000 8,000 ዶላር። ገንዘቡ ብቻ ሳይሆን and this is the cheapest actually። የእኛ rate ብዙን ጊዜ የወገኖቻችንን አቅም ስለምናውቅ ማለት ነው። ወደ ሌሎች ደግሞ lawyers ብትሄዱ it can be two times that actually። ወደ አልበርታ ብትሄዱ 10,000፣ 15,000፣ 20,000 መጠየቅ በጣም normal ነው። Okay, so ያን ጊዜ ብዙ ብር ከማውጣት ብሩ ብቻ ሳይሆን stressful ም ነው በጣም። Appeal በጣም stressful ነው። 5 ዓመት 6 ዓመት interview ጠብቃችሁ እንደገና ደግሞ ሌላ ዓመት 2 ዓመት መጠበቁ በጣም it's gonna be አድካሚ፣ በጣም depressing ነው። ብዙ ሰዎች ይታመማሉ፣ mental health ያጋጥማቸዋል። እነዚህ ሁሉ ማስረጃዎች አስገቧቸው። በነገራችን ላይ ከ interview በፊት፣ ከ interview በኋላ፣ ጥያቄና መልስ ላይ ከተሳሳታችሁ ማስረጃ ካላችሁ የሐኪም ጋር፣ psychiatrist ጋር ሄዳችሁ አይታችሁ፣ normal ዶክተርም physician ም ቢሆን የ family ዶክተርም ቢሆን just it's document በጣም ወሳኝ ነው። ካናዳ ውስጥ document ይወዳሉ፣ document ይወዳሉ፣ volume ይወዳሉ። Okay፣ እነዚህ ሁሉ ማስገባት ትችላላችሁ። እንግዲህ በተከታታይ ደግሞ በየጊዜው በዚህ ጉዳይ ላይ ቪዲዮዎች እንሰራለሁ። ከዛ በተረፈ June 29 ECNAS፣ Ethiopian Canadians ECNAS Network for Advocacy and Support የተሰኘው ግብረሰናይ ድርጅት እዚህ ካናዳ የሚገኝ በ June 29 የጀልባ ሽርሽር አዘጋጅቷል። በየዓመቱ ነው የሚያደርጉት። ብዙ ገቢ ይገኛል። ሀገር ውስጥ ለተፈናቀሉ ሰዎች መርጃ የሚሆን ሰው የምትችሉ ሰዎች 100 ብር ብቻ ነው ትኬቱ፣ መግዛት ትችላላችሁ። ከዛ በተረፈ ነገ ቅዳሜ actually የኢትዮጵያ ማህበር የተለመደው ፕሮግራም አለ። And sponsorship ን የተመለከተ presentation አለ። ዩሱፍ ሩጫ ይሮጣል እሑድ ዕለት። Good luck ዩሱፍ፣ የቶሮንቶ ማራቶን። በያላችሁበት መልካም ምሽት ይሁንላችሁ። ሰሞኑን እንገናኝ።